እንደምን ሰነበታችሁ የእግዚአብሔር ቤተሰቦች። ከዚህ በፊት የጀመርነውን ተሐድሶ ያስፈልገናል የሚለውን መጽሐፈ ነህምያን መሰረት አድርገን የጀመርነውን ትምህርት ዛሬም እንቀጥላለን። እንግዲህ ለተሐድሶ መጽሐፈ ነህምያን 13 ምዕራፉን በሁለት ከፍለን ለማየት ሞክረናል። የመጀመሪያውን ክፍል አይተናል። ተሐድሶ እንዲመጣ የፈረሰውን ቅጥር ስለማደስ የሚናገረውን ክፍል አይተናል። ለዚህም ጾምና ጸሎት እንደዚሁም የእግዚአብሔር እጅ ወይም የእግዚአብሔር መንፈስ፣ የእግዚአብሔር መገኘት፣ የእግዚአብሔር አስተሳሰብ፣ ከፍተኛ ትጋትና እምነት እንዲሁም ድፍረት፣ እነዚህ አምስት ነገሮች እንደሚያስፈልጉ ከነህምያ ከምዕራፍ 1 እስከ 6 ባለው ክፍል ላይ አይተናል። በሁለተኛው ክፍል ላይ ደግሞ የመጀመሪያውን ክፍል አይተናል። የፈረሰውን አምልኮ ማደስ፣ እንግዲህ ቅጥሩ በ52 ቀን ውስጥ ተጨረሰ። ከዛ በኋላ ከቅጥሩ መጨረስ በኋላ የህዝቡ አምልኮ ደግሞ መንፈሳዊ ተሐድሶ ደግሞ ያስፈልጋልና የመንፈሳዊውን አምልኮ የአምልኮ ተሐድሶን በተመለከተ ደግሞ እንደዚሁ አምስት ነገሮችን ለማየት እንሞክራለን። ባለፈው ያየነው ንስሐና መቀደስ እንደሚያስፈልግ ነው። ዛሬ ደግሞ የምንመለከተው ከዚሁ የሚቀጥለውን የእግዚአብሔር ቃል የሚለውን ሁለተኛውን ክፍል ማለት ነው። እንግዲህ ለአምልኮ ተሐድሶ የእግዚአብሔር ቃል በጣም ወሳኝ ነው። በመጽሐፈ ነህምያ ላይም ይሄ በጣም ጎልቶ የምናየው ጭብጥ እንደሆነ እንመለከታለን። እንግዲህ ንስሐ አንዱ ትልቅ ቁልፍ ነገር ቢሆንም ንስሐ ለመግባት እንደዚሁም ደግሞ በቅድስና ለመኖር ለእውነተኛ አምልኮ የእግዚአብሔር ቃል ትልቅ ቦታ እንዳለው ከመጽሐፈ ነህምያ ከሁለተኛው ክፍል ላይ መመልከት እንችላለን። ለዚህም ምዕራፍ 8 ከቁጥር 1 እስከ 12 ባለው ክፍል ላይ አለፍ አለፍ እያልን እናየዋለን። እንደዚህ ይላል። በሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውሃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ተናገሩት። ካህኑም ዕዝራ በሰባተኛ ወር በመጀመሪያው ቀን ሕጉን በማኅበሩ በወንዶችና በሴቶች አስተውለውም በሚሰሙት ሁሉ ፊት አመጣው። በውሃውም በር ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ጸሐፊውም ዕዝራ ስለዚህ ነገር በተሰራ በእንጨት መረባረብ ላይ ቆሞ ነበር። በእንጨት መረባረብ ላይ ቆሞ ነበር። በአጠገቡም መቲትያ፣ ሸማያ፣ አናያ፣ ኦርዮ፣ ኬልቅያስ፣ መዕሤያ በቀኙ በኩል፣ ፈዳያ፣ ሚሳኤል፣ መልኪያ፣ ሐሱም፣ ሐሸበዳና ዘካርያስ፣ ሜሱላም በግራ በኩል ቆመው ነበር። ዕዝራም በሕዝቡ ሁሉ ላይ ከፍ ብሎ ሕዝቡ ሁሉ እያዩ መጽሐፉን ገለጠ። በገለጠውም ጊዜ ሕዝቡ ሁሉ ቆሙ ይላል። ቁጥር 7 ላይ ደግሞ ወረድ ብለን ስናይ ሌዋውያንም ሕጉን ያስተውሉ ዘንድ ሕዝቡን ያስተምሩ ነበር ይላል። ዕዝራም ቁጥር 8 ላይ የእግዚአብሔርንም ሕግ መጽሐፍ አነበቡ። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር፣ ሕዝቡም የሚነበበውን ያስተውሉ ነበር ብሎ ይናገራል። እንግዲህ አሁን ሕዝቡ እንዲታደስ፣ ወደ እግዚአብሔር ሐሳብ እንዲመለስ፣ ወደ ትክክለኛው አቋሙ እንዲመጣ የእግዚአብሔር ቃል ላይ የተጻፈውን በዛ ዘመን የነበረውን የብሉይ ኪዳንን የእግዚአብሔርን ቃል እንዲያመጣና እንዲያነብ፣ እንዲማሩም እንዲያውቁም ዕዝራን ሲናገሩት እንመለከታለን። እንግዲህ አስተውለው በሚሰሙ ሁሉ ፊት ቆሞ ሕዝቡም ለመስማት ያደምጡ ነበር። የሕጉን መጽሐፍ አነበበ ይላል። ሌዋውያኑም ደግሞ ሕጉን እያብራሩ ያስተምሩ እንደነበረ በዚህ ክፍል ላይ እንመለከታለን። ዕዝራም እንደዚሁ ያስተምር ነበር፣ ሕዝቡም ደግሞ የሚነበበውን ያስተውሉ ነበር ይላል። ስለዚህ የእግዚአብሔርን ቃል ማንበብ፣ መማር፣ ማስተዋል በጣም አስፈላጊ ነው። ቃሉ ላይ ያለውን ነገር ስናውቅ ነው የእግዚአብሔርን ሐሳብ የምንረዳው፣ የእግዚአብሔርን ነገር የምናውቀው፣ የምንገነዘበው። ስለዚህ በተሐድሶ ውስጥ ሁል ጊዜ የእግዚአብሔር ቃልን መማር፣ ለቃሉ ትልቅ ቦታ መስጠት በጣም አስፈላጊ ነገር እንደሆነ እንመለከታለን። ምክንያቱም ከእግዚአብሔር ቃል መውጣት ነው መፍረስን የሚያመጣው፣ ምርኮን ያመጣው፣ ችግርን ያመጣው። አሁን እንግዲህ እግዚአብሔር ተሐድሶን ሲያመጣ የረሱትን፣ ከዚህ በፊት አባቶቻቸው የጣሱትን የጣሉትን የእግዚአብሔርን ቃል አሁን በእውቀት በማስተዋል በመረዳት ተገንዝበው እንደ ቃሉ እንዲኖሩ ካህኑ ዕዝራ ሲያነብ፣ ሌሎቹም ደግሞ ሌዋውያን ሕዝቡን ሲያስተምሩ እንመለከታለን። ስለዚህ የእግዚአብሔር ቃል አስተምሮ በጣም ወሳኝ ነገር እንደሆነ እናያለን። እስከ 16 ድረስ ይሄንን በሰፊው እናያለን። ቁጥር 9ም ላይ ሐቴርሰታ ነህምያም ጸሐፊውም ካህኑ ዕዝራ ሕዝቡን የሚያስተምሩ ሌዋውያን ሕዝቡን ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው ብለው እነዚህ ነህምያ ሕዝቡን የሚያስተምሩ ሌዋውያንም እንደነበሩ እናያለን። የሕጉን ቃል በሰሙ ጊዜ ያለቅሱ ነበር ይላል እና ሲሰሙት እነሱ የነበሩበትን ያሳለፉትን ሕይወት የኑሮ ዘይቤያቸውንና እግዚአብሔር ሕግ ላይ የተጻፈውን ነገር ሲያዩ በጣም ስለተራራቀ ልባቸው ተነክሶ እንባቸውን ያፈሱ ነበር፣ ያለቅሱ ነበር። ያንን እግዚአብሔር ያዘዛቸውን ትእዛዝ በመጣሳቸው ባለመቀበላቸው ምክንያት የደረሰባቸውን ነገር እያሰቡ በሐዘን ያለቅሱ ነበር። እንደዚሁም ቁጥር 12 ላይ ሕዝቡም ሁሉ የተነገረላቸውን ቃል አስተውለዋልና ሊበሉ ሊጠጡ እድል ፈንታም ሊሰዱ ደስታም ሊያደርጉ ሄዱ ይላል። አሁን መማር ብቻ አይደለም፣ ንባብ ብቻ አይደለም፣ ማስተዋል ትክክለኛ መልእክቱን መረዳትም ጭምር እንደነበረ በዚህ ቃል ላይ እናያለን። ቁጥር 13 ላይ በሁለተኛውም ቀን ሕዝቡ ሁሉ የአባቶችን ቤቶች አለቆች፣ ካህናቱም፣ ሌዋውያኑም የሕጉን ቃል ይተረጉምላቸው ዘንድ ወደ ጸሐፊው ወደ ዕዝራ ተሰበሰቡ ይላል። በደንብ ትርጉሙ እንዲገባቸው ደግሞ እንደገና በማብራሪያ ዕዝራ እንዲያስተምራቸው ተሰብስበው ሕዝቡ ሲያደምጡና ሲማሩ እንመለከታለን። በቁጥር 15 መጨረሻና ቁጥር 16 ላይ በሙሴ እጅ እንዳዘዘ በሕግ ውስጥ ተጽፎ አገኙ፣ ሕዝቡም ወጥተው አመጡ ይላል። ይሄ ዳስ እንዲሰሩና የዳስ በዓል እንዲያከብሩ የታዘዘበት ስፍራ ነው። ከዛ በኋላ ሕዝቡም ሄደው ዳስ ሲሰሩ ደግሞ እንመለከታለን። አሁን ቃሉ ይነበባል። ቃሉን ደግሞ ያስተምሯቸዋል፣ ያብራሩላቸዋል፣ ትርጉሙን ይነግሯቸዋል። በደንብ ከሌዋውያኑ ጋር ከሌሎቹ ጋር ሁሉ ይሰማሉ። ከዛ ያስተውላሉ። ከዛ በኋላ ካስተዋሉ በኋላ እንደገና ተግባራዊ ለማድረግ ደግሞ ቃሉን እርምጃ ሲወስዱ እንመለከታለን። እንግዲህ የእግዚአብሔር ቃል ምን ያህል ቦታ እንደነበረው፣ ምን ያህል ስፍራ እንደነበረው፣ ምን ያህል ትልቅ ዋጋ እንደነበረው በዚህ በተሐድሶ ሂደት ውስጥ እንመለከታለን። እንደዚሁም ከዚሁ ከመጽሐፈ ነህምያ ሁለተኛው ክፍል ላይ የእግዚአብሔር ቃል ምን ያህል ትልቅ ቦታ እንዳለው በምዕራፍ 9ም ላይ እንመለከታለን። ምዕራፍ 9 ከቁጥር 1 እስከ 4 ባለው ክፍል ላይ በዚህም ወር በ24ተኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ የቀን ሩብ ያህል አነበቡ። 3 የቀን ሩብ ያህል ተናዘዙ፣ ለአምላካቸውም ለእግዚአብሔር ሰገዱ ይላል። እንግዲህ ይሄ ቅድም እንዳየነው ምዕራፍ 8 ቁጥር 3 ላይ እዝራ በመጀመሪያ መጽሐፉን ማንበብ ሲጀምር ከማለዳ ጀምሮ እስከ ቀትር ድረስ አነበበው ይላል ቁጥር 3 ላይ። የሕዝቡም ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር ይላል። ከማለዳ እስከ ቀትር በጣም ረጅም ጊዜ ነው። እንግዲህ ግማሽ ቀን ሙሉ ሲነበብ ቃሉ ላይ ብቻ ያለ ትኩረት፣ እንግዲህ በዚህ ዘመን ምን ያህል ለቃሉ ቦታ እንሰጣለን የሚለውን በዚህ መመዘን እንችላለን። በጣም ትልቅ ቦታ ይሰጡ ነበር። ቆመው ይሰማሉ፣ ያደምጣሉ። አሁን ደግሞ እንደገና በሌላ ጊዜ የቀን ሩብ ያህል እንደዚሁ ቃሉ ሲነበብ ያዳምጡ እንደነበረ በዚህ በምዕራፍ 9ም ላይ እንደገና እንመለከታለን። እንግዲህ እየተነበበ እያለ ደግሞ የአባቶቻቸውን ኃጢአት ከእንግዶች ራሳቸውን ሲለዩ ሲናዘዙ ኃጢአታቸውን እናያለን። በቃሉ ላይ የሚማሩትን የሚያዩትን ነገር እነሱ የጎደሉበትን አባቶቻቸው የተላለፉበትን ነገር ደግሞ ሲናዘዙ በእግዚአብሔር ፊት ንስሐ ሲገቡ ኃጢአታቸውን ሲናዘዙ እንመለከታለን። እንግዲህ እግዚአብሔር ቃል በሚገባ ልንረዳው ይገባናል። ከተረዳኑ በኋላ ልናስተውለው፣ ከዛ ልንታዘዘው ይገባናል። ከቃሉ ባፈነገጥንበት ወይም ከቃሉ በጎደልንበት ነገር ደግሞ ንስሐ ልንገባ ከልባችን ይገባናል። እንግዲህ የተሃድሶ አንዱ አካል ይሄ ነው። የእግዚአብሔር ቃል መረዳት ወደ ውስጣችን ሲመጣና በቃሉ መሰረት ንስሐ ስንገባ ስንስተካከል ይሄ ትልቅ የተሃድሶ አዕማድ ነው ማለት ነው። በዚሁ መጽሐፍ ምዕራፍ 9 ላይ በነህምያ ይቅርታ ከቁጥር 33 እስከ 34 ባለው ክፍል ላይም ሲጸልዩ በእግዚአብሔር ፊት እግዚአብሔር ያደረገውን ነገር እነሱ የነበሩበትን ሁኔታ ያለፉበትን ሁሉ ቃሉ ላይ ያለውን እየጠቀሱ ይናገሩና በደረሰብን ነገር ሁሉ አንተ ጻድቅ ነህ፣ አንተ እውነትን አድርገሃልና እኛም ኃጢአትን አድርገናል፣ ነገስታቶቻችንም አለቃቻችንም ካህናቶቻችንም አባቶቻችንም ሕግህን አልጠበቁም፣ የመሰከርክባቸውንም ትእዛዝህንና ምስክርህን አልሰሙህም ብለው ይናገራሉ። እንግዲህ አንዱ በእግዚአብሔር ቃል ላይ የምናየው ይሄ ያደረጉት ነገር የንስሐ እና የጸሎት ነገር ከዚህ በፊት የቀደሙት አባቶቻቸው ከነሱ በፊት የነበሩት እንደዚህ ሕግና ስርዓት አለመሄዳቸውንም እውቅና ሰጥተው የነዛን የአባቶቻቸውን በደልና ኃጢአት እነሱ እንደሰሩት አድርገው ይናዘዙ ነበር። አሁን መሪዎቻችን፣ ያለፉት አባቶቻችን፣ ሌሎች ከእግዚአብሔር ቃል ውጭ የሆነ ነገር ሲያደርጉ አይ እኛ የለንበትም ብለን ቸል ልንልም አንችልም። ምክንያቱም የጋራ ኃላፊነት ስላለብን በቃሉ መሰረት ያልሆነ ማንኛውም የምናየው ነገር ንስሐ ያስፈልገዋል። በነህምያ ላይ የምናየው ይህንን ነው። የአባቶቻቸውን ጭምር በደል ኃላፊነት ወስደው ሲናዘዙ ሕግህን አልጠበቁም፣ ከዛ ደግሞ ነቢያቶችን አልሰሙም፣ ምስክርህን አልሰሙም እያሉ ሲናዘዙ በዚህ በምዕራፍ 9 ላይ በሰፊው እንመለከታለን። እንደዚሁም ከምዕራፍ 13 ከቁጥር 1 እስከ 3 ባለው ክፍል ላይ እንደዚሁ የእግዚአብሔር ቃል ቦታ ተሰጥቶት እናያለን። በዚያም ቀን ምዕራፍ 13 ቁጥር 1 የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። አሞናውያንና ሞዓባውያን ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዚያ ተገኘ። ለዘላለምም እንዳይገቡ የሚል በዚያ ተገኘ። የእስራኤልን ልጆች በእንጀራና በውሃ ስላልተቀበሏቸውና ይረግማቸው ዘንድ በለዓምን ስለገዙባቸው ነው። ነገር ግን አምላካችን እርግማኑን ወደ በረከት መለሰው። ሕጉንም በሰሙ ጊዜ ድብልቁን ሕዝብ ሁሉ ከእስራኤል ለዩ ይላል። ከዚህ በፊት በቅድስና ላይ አይተነዋል። እንግዲህ ወደ ቅድስና የሚያመጣው እንዲለዩ የሚያደርጋቸው እርምጃ እንዲወስዱ የሚያደርጋቸው ሲያነቡ ነው። ቃሉን ሲማሩ፣ ቃሉ ላይ የተጻፈውን ሲያስተውሉ፣ ከዛ በኋላ የእነሱን ኑሮ በቃሉ መሰረት ሲመዝኑ እነዚህ እግዚአብሔር ተለዩአቸው ወደ እግዚአብሔር ጉባኤ አይግቡ ያሉ ሕዝቦች ከዚህ በፊት በእስራኤል ታሪክ ውስጥ በለዓምን የገዙባቸውና በጠላትነት የቆሙባቸው እንዳይገቡ የተባሉት ተደባልቀው ነበርና ከዛ መለየት ሲጀምሩ ድብልቁን ሕዝብ ከነሱ መካከል ሲለዩ እናያለን። እንግዲህ የእግዚአብሔርን ቃል አለመረዳት ወይም አለማወቅ ከጥፋተኝነት አያድነንም። አንዳንድ ጊዜ አለማወቃችን እግዚአብሔር ቃል ላይ ያሉትን አስተምሮች አለመረዳታችን ጥፋት እንደሌለብን እንድንቆጥር ሊያደርገን ይችላል። አሁን ነው የሚረዱት፣ አሁን ነው የሚያነቡት። ከእነዚህ ሰዎች ጋር ተደባልቀው ኖረዋል። ሕጉ ላይ አለ፣ ግን እነሱ አያውቁትም። አብረው ኖረዋል። አሁን ሲያነቡ ሲያውቁ መለየት ይጀምራሉ፣ መቀደስ ይጀምራሉ። ስለዚህ የእግዚአብሔር ቃል እውቀት መጽሐፍ ቅዱስን ዛሬም ቢሆን ለተሐድሶ በጣም ማወቅ አለብን፣ መረዳት አለብን። ብዙ ጊዜ ግን አንድ ጊዜ እንኳን ብዙ ክርስቲያኖች መጽሐፍ ቅዱስን አንብበን አናውቅም። ቃሉ ላይ ያለውን ደግሞ አናስተውልም፣ አንረዳም። ከዚህ የተነሳ ብዙ ስህተቶች እንሰራለን። ወይም ደግሞ አዲስ ኪዳን ላይ ያለውን ተስፋውን ብቻ ወንጌሉን ብቻ እናነብና የምስራቹን ብቻ እናነብና ፍትህን፣ ጽድቅን፣ ታማኝነትን እግዚአብሔር ስለ ስደተኞች ምን ይላል፣ ስለ ሰራተኞች ምን ይላል፣ ስለ ድሆች ምን ይላል፣ ስለ መንግስት ምን ይላል፣ ስለ ስራችን ምን ይላል፣ ስለ ተፈጥሮ ምን ይላል፣ ስለ ሁሉም የሰው የህይወት አቅጣጫ እግዚአብሔር ሀሳብ አለው እና ያንን ሀሳብ ባለመረዳት በጣም ብዙ በደሎች በእኛም በአባቶቻችንም በሀገራችንም በጣም ሲሰራ እናያለን። እኛም ደግሞ ምንም አይመስለንም። ያ መፍረስን ያመጣል፣ ችግርን ያመጣል፣ ውድቀትን ያመጣል። ስለዚህ ቃሉን ስናነብ ቃሉ ላይ ካለው ባፈነገጠ መልኩ እኛ ማህበረሰባችን፣ አገራችን፣ መሪዎቻችን ኖረን ከሆነ ያንን ስንረዳ አንደኛ መረዳት አለብን ቃሉን አንብበን፣ ሁለተኛ ስንረዳ በጎደልንበት ነገር ንስሐ መግባት አለብን። ስለዚህ የእግዚአብሔር ቃል ስለ ሁሉም የሰው የህይወት አቅጣጫ የሚናገረው ነገር አለው። በጣም ወሳኝ ነገር ነው። የእግዚአብሔርን ቃል ደግሞ ስንማር ወይም ስናነብ የሚመቸንን ብቻ መርጠን አይደለም። አሁን በዚህ ዘመን ወንጌልን ወይም የምስራቹን ብቻ ትኩረት የመስጠት እንደሚፈውሰን፣ እንደሚያድነን፣ የዘላለም ሕይወት እንደሚሰጠን፣ እንደሚወደን፣ እንደሞተልን ይናገራል። እውነት ነው። ይሄ ወንጌል ነው፣ የምስራች ነው። ግን መጽሐፍ ቅዱስ ይሄ ብቻ አይደለም። የእግዚአብሔር ቃል ይሄ ብቻ አይደለም። የእግዚአብሔር ቃል የሚጀምረው ከወንጌል አይደለም። የእግዚአብሔር ቃል የሚጀምረው ከፍጥረት ነው፣ ከዘፍጥረት ነው። እና ኬን የመጣሁት ከዛ በኋላ እግዚአብሔር ምንድን ነው የሚፈልገው? ሕጉ አሉ፣ ነቢያቱ አሉ፣ ታሪክ አለ በእስራኤል ታሪክ ውስጥ፣ እንደዚሁም ደግሞ ወንጌል አለ፣ የቤተ ክርስቲያን ተልእኮ አለ፣ የመጨረሻው ዘመን አለ። ከሰው ጅማሬ ጀምሮ እስከ ሰው ፍጻሜ ድረስ ሁሉንም የሰው የህይወት አቅጣጫና ታሪክ የያዘ መጽሐፍ ነው። የፍጥረት መመሪያ ነው መጽሐፍ ቅዱስ። ስለዚህ ሁሉንም መረዳት አለብን ማለት ነው። ሁሉንም ማወቅ አለብን ማለት ነው። ሁሉንም ማንበብ አለብን ማለት ነው። አስተማሪዎች እንደ እዝራ የሆንነው የማስተማር ጸጋ የተሰጠን ሰዎች ማስተማር አለብን። የእግዚአብሔርም ሕዝብ ደግሞ በከፍተኛ ትኩረትና ከፍተኛ ትጋት ቃሉን ሊሰሙ ይገባል። እስቲ እናስበው። ከማለዳ እስከ ቀትር ድረስ ለ6 ሰዓት ያህል፣ እንደዚሁም የቀን ሩብ ያህል ለ3 ሰዓት ያህል የእግዚአብሔር ቃል ብቻ ሲነበብ መስማት። እንግዲህ አሁን በጣም ባጭር ባጭር ትንሽ ነገሮችን ያውም ደግሞ ማበረታቻ የሆኑ ነገሮችን ብቻ እየሰማን ልንለወጥ አንችልምና ማንበብ፣ መማር፣ ሁሉንም ሙሉውን የእግዚአብሔርን ምክር ማወቅ፣ ከዛ ደግሞ በጎደልንበት ደግሞ ንስሐ መግባትና መስተካከል አለብን። የኑሮ ዘይቤያችንንም አስተሳሰባችንንም በቃሉ መሰረት መቃኘት አለብን ማለት ነው። ምክንያቱም የእግዚአብሔር ቃል ወሳኝ ነው። እንግዲህ ሲለዩ፣ ሲስተካከሉ፣ ንስሐ ሲገቡ፣ እርምጃ ሲወስዱ፣ አባቶቻቸውና እነሱ ደግሞ ከቃሉ ውጭ በሄዱበት ነገር በደንብ ተሰምቷቸው ሲያለቅሱ፣ እንባ ሲያፈሱ፣ በእግዚአብሔር ፊት ልባቸውን ሲያፈሱ እንመለከታለን። የእግዚአብሔር ቃል እንደዚህ ልባችንን ሊነካውና ሊገባን ይገባል። ራሳችንንም ልናይበት ይገባል። ስለዚህ የእግዚአብሔር ቃል ትልቅ ቦታ ሊሰጠው ይገባል። የእግዚአብሔር ቃል ደግሞ ስንል ሙሉውን የእግዚአብሔርን ቃል ከዘፍጥረት እስከ ራእይ ያለውን የእግዚአብሔርን ቃል ዛሬም በዚህ ዘመን ልንማር ይገባናል ማለት ነው። እንግዲህ በነህምያ ላይ በ13ቱ ምዕራፍ የእግዚአብሔርን ቃል የሚያመለክት ቃል እና ሕጉ ቃሉ የሚል የእግዚአብሔርን ቃል የሚያመለክት ቃል 47 ጊዜ ያህል ተጠቅሷል። በ13 ምዕራፍ ውስጥ 47 ጊዜ ከዚህ በፊት እንዳየነው ድግግሞሽ ትኩረት የሚሰጥበት ነገር ነው። ቃሉ ትልቅ ቦታ እንዳለው እናያለን። በእነዚህ 13 ምዕራፎች ውስጥ 47 ጊዜ ያህል የእግዚአብሔር ቃል ተጠቅሷል። የእግዚአብሔርን ቃል የሚያመለክት ሀሳብ እንመለከታለን። ስለዚህ ምን ያህል ትልቅ ቦታ እንዳለው፣ ትልቅ ጭብጥ እንደሆነ የእግዚአብሔር ቃል በተሐድሶ ውስጥ ከነህምያ መጽሐፍ መማር እንችላለን እና ዛሬም ቸል ሊባል አይገባም። የእግዚአብሔር ቃል አስተምሮ በሕይወታችን፣ በአምልኳችን፣ በአገልግሎታችን ከፍተኛውን ቦታ ሊይዝ ይገባል። ዛሬ ምን ያህል ጊዜ ነው ለተለያዩ መገናኛ ብዙሃን፣ ለተለያዩ ነገሮች፣ ለተለያዩ ጉዳዮች የምንሰጠው? ለእግዚአብሔር ቃል የምንሰጠው ምን ያህል ጊዜ ነው ብለን ልናስተውል ይገባናል። እንግዲህ ለትክክለኛ አምልኮ የእግዚአብሔርን ቃል ማጥናትና መታዘዝ ያስፈልጋል። ቃሉን ስናጠና እግዚአብሔር ሊናገር የፈለገውን በመረዳት በመታዘዝ ደረጃ እንጂ ለአእምሯችን መረጃዎችን መሰብሰብ ብቻ መሆን የለበትም። እንደዚሁም ደግሞ እዚህ ላይ ዳስ ስሩ የሚል ሲያገኙ ዳስ ይሰራሉ። ከነዚህ ሰዎች ሞዓባውያን አሞናውያን ወደ እግዚአብሔር ጉባኤ አይግቡ የሚል ሲያገኙ ወዲያው ይለያሉ። ወዲያው እርምጃ ሲወስዱ ደግሞ እንመለከታለን። እንግዲህ ስብከት ብቻ ሳይሆን፣ ጥሩ ነበር ብቻ ሳይሆን እርምጃም ይፈልጋል። ቃሉ ላይ ያለውን ነገር ተግባራዊ ማድረግም ይፈልጋል። ምክንያቱም ትእዛዝ አለበት፣ ምክር አለበት። ያ ደግሞ እንዲህ ተግባራዊ እንዲሆን እግዚአብሔር ይጠብቅብናል። አታድርጉ ተብለን በተላለፍነው ይቅርታ መጠየቅ ብቻ ሳይሆን አድርጉም ደግሞ ተብለን ቸል ባልነው ባላደረግነው ነገር ንስሐ መግባት አለብን። ስህተት ማድረግ መተላለፍ ብቻ ሳይሆን ትክክለኛውንም አለማድረግ በእግዚአብሔር ፊት ኃጢአት ነው። በእግዚአብሔር ቃል ላይ ይሄንን እንመለከታለን። በያዕቆብ መጽሐፍ ምዕራፍ 4 ቁጥር 17 ላይ እንግዲህ መልካም የሆነውን ነገር ማድረግ እንዳለበት እያወቀ የማያደርግ ሰው ኃጢአት ያደርጋል ይላል። በአዲሱ መደበኛ ትርጉም መጽሐፍ መልካም የሆነውን ነገር ማድረግ እንዳለበት እያወቀ የማያደርግ ሰው ኃጢአት ያደርጋል። እግዚአብሔር ቃል ላይ አታድርግ ብቻ ሳይሆን፣ ተው ብቻ ሳይሆን ከዛ በኋላ ደግሞ አድርግም የሚል አለበት። እንግዲህ አንዳንዴ ስለተውን ብቻ ትክክል የሆንም ከመሰለን አይደለም። ትተን ደግሞ የምናደርገው ትክክለኛ መልካም ነገርም ደግሞ በእግዚአብሔር ቃል ላይ ተመክረናል። እሱን የማያደርግም ኃጢአተኛ እንደሆነ ይናገራል። እና ቃሉን ስናውቅ ነው ማድረግ የሌለብንንም ማድረግ ያለብንንም በሕይወታችን የምንረዳው። እንግዲህ ነህሚያ እርምጃዎቹ ሁሉ በእግዚአብሔር ቃል ላይ የተቃኙና በእግዚአብሔር ቃል መሰረት ያላቸው እንደነበሩ ከእግዚአብሔር ቃል ላይ መረዳት እንችላለን። ለእኛም ለአገልግሎታችን፣ ለሕይወታችን፣ ለእርምጃዎቻችን፣ ለኑሮ ዘይቤያችን፣ ለንግዳችን ቢሆን፣ ለትዳራችን ቢሆን፣ ለማንኛውም ነገር የእግዚአብሔር ቃል መርህን መከተል አለብን። የእግዚአብሔር ቃል የተወሰኑ የእምነት ቡድኖች መመሪያ አይደለም። ይሄ ቃል የፍጥረት መመሪያ ነው። ከፈጣሪ የተሰጠ የፍጥረት መመሪያ ነው። ስለዚህ ይሄንን ቃል የሚጥስ ማንኛውም ማህበረሰብ፣ ማንኛውም ፍጥረት ችግር ውስጥ ይወድቃል። ይሄንን ቃል ደግሞ በአክብሮት ተግባራዊ የሚያደርግ ማንኛውም ማህበረሰብ፣ ማንኛውም ሰው፣ ማንኛውም ፍጥረት እንደ እግዚአብሔር ሐሳብ ስለሚሆን መልካም ይሆንለታል። እስራኤላውያን በዚህ ዘመን ቃሉን ጥሰው ነው መፈራረስ ውስጥ የገቡት። አሁን ደግሞ ቃሉን ተግባራዊ እያደረጉ በጎደሉበት ነገር ንስሐ እየገቡ ሲሄዱ እግዚአብሔር ሲያድሳቸው ሲሰራቸው ደግሞ እንመለከታለን። ነህሚያ የሚወስዳቸው እርምጃዎች ቃሉን መሰረት ያደረጉ እንደሆኑ አንዳንድ ሀሳቦችን እናያለን። ለምሳሌ ምዕራፍ 1 ከ7 እስከ 9 ባለው ክፍል ላይ በመጽሐፈ ነህሚያ መጀመሪያውኑ ንስሐ ሲገባ እጅግ ክፉ ሰርተናል ይላል። 7 ላይ 1 ለባሪያ ለሙሴ ያዘዝከውን ትእዛዝ፣ ስርዓት፣ ሕግም አልጠበቅንም። አሁን ጸሎቱ ራሱ የንስሐው ጸሎት ራሱ የመጀመሪያው የታድሶ ጅማሬ ራሱ ቃሉን መሰረት ያደረገ ነው። ቃሉ እንደዚህ ይላል ለሙሴ የተነገረው፣ እኛ ደግሞ አልጠበቅንም ብሎ ነው የሚነሳው። ከዛ በኋላ ተስፋውን ደግሞ ይጠቅሳል። እስከ 9 ስናይ እንደዚህ ብትተላለፉ በትናችኋለሁ፣ ብታደርጓት ደግሞ እሰበስባችኋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። ጸሎቱ እንደ ቃሉ ነው። መረዳቱ እንደ ቃሉ ነው። እርምጃ ሁሉ እንደ ቃሉ ነው። ምዕራፍ 5 ከቁጥር 9 እስከ 10 ባለው ክፍል ላይ ደግሞ ስናይ ደግሞም አልኩ የምታደርጉት ነገር መልካም አይደለም። አሁን ይሄ ቅጥሩን መስራት ከጀመሩ በኋላ ነው። አራጣ ሲያበድሩ የኢኮኖሚ ፍትህ ሲዛባ ሰምቶ የምታደርጉት ይህ መልካም አይደለም፣ ጠላቶቻችን አሕዛብ እንዳይሰድቡን አምላካችንም በመፍራት ትሄዱ ዘንድ አይገባችሁምን? እኔም ደግሞ ወንድሞቼም ብላቴኖቼም ገንዘብና እህል ከእነሱ ተበድረናል፣ እባካችሁ ይህንን ወለድ እንተውላቸው። ለወንድሞቻቸው በወለድ እንዳያበድሩ የታዘዘውን የብሉይ ኪዳን ቃል መሰረት አድርጎ ነው ይህንን መተው አለብን ብሎ ህዝቡን ይመክር የነበረው። ምዕራፍ 9 ላይ ቅድም እንዳየነው በሙሉ ቃሉ ላይ ያለውን ነገር የእስራኤልን ታሪክ፣ የተላለፉትን ነገር፣ የበደሉትን ነገር መሰረት አድርጎ አንተ ጻድቅ ነህ እያለ ንስሐ ሲገባ እናያለን። ምዕራፍ 9 በሙሉ የእግዚአብሔር ቃልን መተላለፋቸውን እውቅና ይሰጥና ንስሐ ሲገባ ነው የምንመለከተው። ከዛ በኋላ ውሳኔ ሲወስን ነው መጨረሻ ላይ አለቆቹ ሁሉ ተፈራርመው ይህንን ቃል ለመጠበቅ ተግባራዊ ለማድረግ ወስነናል ሲል እንመለከታለን። ምዕራፍ 13 ላይ ቁጥር 17 ላይ እንደዚሁ ቃሉን መሰረት አድርጎ ነው እርምጃ ሲወስድ የምንመለከተው። ከይሁዳም አለቆች ጋር ተከራከርኩ፣ ይህ የምታደርጉት ነገር ምንድን ነው? የሰንበትን ቀን ታረክሳላችሁን? የሰንበትን ቀን ትቀድሰው ዘንድ አስብ የሚለው ለንግድ ለምን ጣስ ሲያደርጉ ቸል ሲሉ በጣም ይወቅሳቸው ነበር። ለምንድን ነው እንዲህ የምታደርጉት? ከዛ እርምጃ ሲወስድ በሩን ሲዘጋ፣ ከዛ ከበሩ ደግሞ ተዘግቶም ውጭ ወጥተው በሰንበት ቀን ንግድ ግብይት የሚያደርጉትን ማስጠንቀቂያ ሲሰጣቸው ከዚህ በኋላ ሰንበትን ቢጥሱ እርምጃ እንደሚወስድባቸው፣ ምክንያቱም ያቺ ቃል የሰንበትን ቀን ትቀድሰው ዘንድ አስብ የምትለዋን ቃል መሰረት አድርጎ ማለት ነው። በጣም ለቃሉ ጥንቃቄ ሲያደርግ እናያለን። አይ ምንም አይደል፣ ድሆች ናቸው፣ የኢኮኖሚ ጉዳይ ነው ብሎ ቸል ሲል አናየውም። እንደዚሁም ደግሞ ከቁጥር 18 ላይ ያው ሰንበትን ይሄንን አምላካችን ይህን ከተማ ሁሉ እኛን እና በዚህ ከተማ ላይ አምጥቶ አልነበረምን? እናንተስ ሰንበትን በማርከሳችሁ በእስራኤል ላይ መዓትን ትጨምራላችሁን? አልኳቸው ይላል። እና ቃሉን መሰረት አድርጎ ቅጣት እንደሚከተል ችግር እንደሚከተል በግልጽ ይነግራቸው ነበር። ከቁጥር 26 እስከ 27 ባለው ክፍል ላይ ምዕራፍ 13 ላይ እንደዚሁ የእግዚአብሔርን ቃል መሰረት አድርጎ ሲወቅሳቸው እንመለከታለን። የእስራኤል ንጉሥ ሰለሞን በዚህ ነገር ኃጢአት አድርጎ የለምን? ብዙ አሕዛብም መካከል እንደርሱ ያለ ንጉሥ አልነበረም። በአምላኩም ዘንድ የተወደደ ነበረ። እግዚአብሔርም በእስራኤል ሁሉ ላይ አንግሶት ነበር። እርሱ እንኳን እንግዶች ሴቶች አሳቱት። በውኑ ይህን ሁሉ ታላቅ ክፋት እንስራ፣ እንግዶችንም ሴቶች በማግባት አምላካችንን እንበድል ዘንድ እናንተን እንስማ ብሎ ከሌሎች አሕዛብ ጋር መደባለቃቸውን ደግሞ እግዚአብሔር ቃል ላይ የንጉሥ ሰለሞንን ታሪክ በመጥቀስ ሲወቅሳቸው ንስሐ እንዲገቡ ሲያደርጋቸው እርምጃ ሲወስድ እንመለከታለን። እንግዲህ የነህምያ እርምጃዎች በሙሉ ህዝቡንም የሚመክርበት ምክር፣ ህዝቡንም የሚናገረው ንግግር፣ የሚወስደው እርምጃ ሁሉ ከጸሎቱ ጀምሮ፣ ከጅማሬው ጀምሮ፣ ከምዕራፍ 1 ጀምሮ እስከ ምዕራፍ 13 ድረስ በእያንዳንዱ step በመሀልም ላይ በተፈጠሩ ችግሮች ሲያስተካክል፣ ማስተካከያ ሲያደርግ የእግዚአብሔርን ቃል መሰረት አድርጎ እንደነበረ እንመለከታለን። እንግዲህ እኛ በዚህ ዘመን ለእግዚአብሔር ቃል ምን ያህል ቦታ እንሰጣለን? ለተሐድሶ በጣም ወሳኝ ነው። ሙሉ የእግዚአብሔር ሐሳብ ምን ያህል በውስጣችን አለ? ሙሉን የእግዚአብሔርን ምክር ደግሞ ሕዝቡ እንዲሰማ እንዲማር ምን ያህል ሰፊ ጊዜ ለቃሉ እንሰጣለን? እንግዲህ በእሁድ ስብሰባዎቻችን ወይም በተለያዩ ቀኖች በምንሰበሰብባቸው ጊዜዎች ነህሚያ እንግዲህ ከማለዳ እስከ ቀትር ድረስ ግማሽ ቀን የቃል ንባብ ብቻ፣ ሌላ አገልግሎት አልነበረም። በሌሎች ቀኖች ደግሞ የቀን ሩብ ለ3 ሰዓት ያህል ነበር። ዛሬ ደግሞ ምን ያህል ሰዓት ለእግዚአብሔር ቃል እንደምንሰጥ በጋራ ስብሰባዎቻችንም ላይ እናያለን፣ በግላችንም ላይ እናያለን። እንግዲህ ቃሉን ካልተማረን፣ ካላነበብነው፣ ካልቆፈርነው፣ ካላስተዋልነው፣ ካልተረዳነው፣ ወደ ውስጣችን ካላስገባነው ልንለወጥ አንችልም፣ ልናውቅም አንችልም። አለማወቃችን ደግሞ ችግር የሚያስከትልብን አይመስለንም። ስለዚህ በተለመደ አሰራር ወይም ከሌሎች ባየነው ወይም በመሰለን ወይም ጥሩ ነው ብለን በገመትነው ቤተክርስቲያን ውስጥ ጭምር እንንቀሳቀሳለን። ግን ያ ቃሉ ላይ መሰረት አለው ወይ ብለን መጠየቅ ይገባናል። እግዚአብሔር ከቃሉ ውጭ የሆነ ነገር ሁሉ አይቀበለውም። ማድረግ የሌለብንን ነገር ስናደርግ፣ ማድረግ ያለብንንም ሳናደርግ ስንቀር ሁል ጊዜ ዋጋ ያስከፍለናል። ምንም እንኳን ክርስቲያኖች ብንሆንም፣ የእግዚአብሔር ሰዎች ብንሆንም፣ እንደ ቃሉ ካልሆንን ችግር እንደሚከሰት ልናስተውል ይገባናል። እንግዲህ ቅድም እንዳነሳነው መልካም የሆነውን ነገር ማድረግ እንዳለብን አውቀን ካላደረግን፣ እንደዚሁም ደግሞ ያንን አድርጉ አታድርጉ የተባለውን ተላልፈን ካደረግን ሁል ጊዜ ዋጋ እንደሚያስከፍል ልናስተውል ይገባናል። የእግዚአብሔር ቃል ትልቅ ቦታ ይኑረው በሕይወታችን፣ እናንብበው በግላችን በየእሁዱ። በዓመት ውስጥ 52 እሁድ አለ። በእነዚህ እሁዶች ውስጥ በሚሰበከው ለ40 ደቂቃ፣ ለ50 ደቂቃ፣ በጣም ቢበዛ ለአንድ ሰዓት የሚሰበከው ስብከት ሁሉንም ሕይወታችንን ሊዳስስ አይችልም። እያንዳንዳችን በግላችን ለእግዚአብሔር ቃል ጊዜ ሰጥተን ማንበብና ማጥናት አለብን። መልእክቱን መረዳት አለብን። ከዛ አስተሳሰባችንንም በቃሉ መቃኘት አለብን፣ ማስተካከል አለብን። ቃሉን አይተን ደግሞ የተላለፍንበት ነገር ካለ ንስሐ መግባት አለብን። አድርጎ የተባልነውን ፈጽሞ ማድረግ፣ እርምጃ መውሰድ ይገባናል። ለእግዚአብሔር ቃል ቦታ ካልሰጠን ትልቅ ችግር ውስጥ እንደምንገባ እናያለን። አምልኮም፣ ትክክለኛ አምልኮም ሊኖር እንደማይችል ከእግዚአብሔር ቃል መረዳት እንችላለን። ስለዚህ ወገኖቼ አንዱ የተሃድሶ መሰረት የእግዚአብሔር ቃል ነው። ዛሬ ወደ እግዚአብሔር ቃል እንመለስ። አዎ፣ እግዚአብሔር ቃል ላይ የተሰጡን ብዙ ተስፋዎች አሉ። ብዙ መልካም ነገሮችንም ከእግዚአብሔር እንቀበላለን። ፈውስ እንቀበላለን፣ እንጽናናለን፣ እንበረታታለን፣ ተስፋ ቃሎችን እንቀበላለን። ግን አድርጎ የተባልነውንም ደግሞ ቃሉን አስበን ማድረግ፣ መረዳት፣ መገንዘብ ይገባናል። እግዚአብሔር ማስተዋልን ይስጠን። እግዚአብሔር ይርዳን። ሁላችንም ለቃሉ ትልቅ ቦታ እንድንሰጥ በአገልግሎታችን፣ በቤተ ክርስቲያናችን፣ በግል ሕይወታችን፣ በማህበረሰባችን ሁሉ እግዚአብሔር እሱ ይርዳን። እንጸልይና እንጨርሳለን። ጌታ ይባርካችሁ። ቅዱስ እግዚአብሔር አባታችን፣ በጌታ በኢየሱስ ክርስቶስ ስም ስለነበረን ጊዜ እናመሰግንሃለን። አሁንም ለቃልህ ትክክለኛውንና ተገቢውን አክብሮት፣ ተገቢውን ቦታ እንድንሰጥ እርዳን። ቃልህን መረዳት እንዲሆንልን፣ ቃልህን ተረድተን ተግባራዊ ደግሞ የምናደርግበትን ጸጋ አንተ ስጠን። በጌታችን በኢየሱስ ክርስቶስ ስም ጸለይን። አሜን።